ዘመኑ ምን ይመስላል? ጦርነት አሁን ወሬ መናፈስ ሳይሆን ጓዳ ውስጥ እያንኳኳ የገባ ነገር ነው ጦርነት። ኖህ በእግዚአብሔር ፊት ሞገስ አገኘ ይላል አይደል? እግዚአብሔር ሊያጠፋ ሰውን ሁሉ ሊያጠፋ፣ ሰዎቹ ግን እንዳላስተዋሉ ይናገራል። ክርስቶስ ጌታ ነው። እግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላካችን ጋር እናመሰግናለን። ጥሩ ጊዜ ነበረ። እስኪ መጽሐፍ ቅዱሳችሁን ክፈቱና ሮሜ ምዕራፍ 12 ቁጥር 12፣ እንደገና ቲቶ ታወጡልኛላችሁ። ቲቶ ምዕራፍ 2 ቁጥር 11 እስከ 15። መጀመሪያ ሮሜን ታወጣላችሁ። ምዕራፍ 12 ቁጥር 12 በጌታ ስም አነባለሁ። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። ሮሜ ላይ ደግሞ እንሄድና አብረን እናነባለን። ማነው ቲቶ ማለት ነው። ቲቶ ምዕራፍ 2 ቁጥር 11 እስከ 15 ምንድን ነው የሚለው? ድነት የሚገኝበትን የእግዚአብሔርን ጸጋ ለሰዎች ሁሉ ተገልጧልና፣ ይህም ጸጋ በኃጢአትና በኃጢአት መኖርን ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛትና በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል። ይህም የተባረከ ተስፋችን የሆነውን የታላቁን የአምላካችንና የአዳኛችንን የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ነው። እርሱም ከክፋት ሊቤዠን መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ሕዝቡን ለራሱ ያነጻ ዘንድ ራሱን ስለኛ ሰጥቷል ይላል። ይህም የተባረከ ተስፋችን ይላል። እግዚአብሔር ይመስገን። ቁጥር 13 ላይ ይህም የተባረከ ተስፋችን የሆነውን የታላቁን የአምላካችንና የአዳኛችን የኢየሱስ ክርስቶስን ክብር መገለጥ። እግዚአብሔር ይመስገን። ስለዚህ በተስፋ ደስ ይበለን። ተስፋው ምንድን ነው? የጌታችንና የመድኃኒታችን የኢየሱስ ክርስቶስ ተመልሶ ወደዚህ ምድር መምጣት። አሜን። እግዚአብሔር ይመስገን። ዛሬ ሁለተኛ ቀናችን ነው በዚህ የምንነጋገረው ክፍል 12 ነው። ስለዚህ እንጸልያለን። ከዛ በፊት እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። አንተ መልካም አምላክ ነህ። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አንተ ኪዳንህን ጠባቂ እግዚአብሔር ሆይ ተስፋን የሰጠ ደግሞ የታመንክ ስለሆንክ እናመሰግናለን። ይሄ ጊዜ ያንተ ነው፣ እኛም ያንተ ነን። ቃልህን ከፍተን አንብበናል። ዓላማህን ፈጽም። ሁሉ ለአንተ ክብር ይሁን። ክፉ በኢየሱስ ስም የታሰረ ይሁን። እናመሰግንሃለን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን እናመሰግናለን። በተስፋ ደስ ይበላችሁ። ተስፋው ምን ምን ነው? እግዚአብሔር ይመስገን አንድ ሶስት ተስፋዎችን ከዚህ በፊት አይተናል። አራተኛውን እየተነጋገርን ያለ ነው። አራተኛ ስላስቀመጥኩት አራተኛ ደረጃ ላይ አይደለም ብያለሁ ባለፈው ጊዜ። ምክንያቱም ደረጃ መስጠት ቢያስፈልግ የመጀመሪያ የድነት ተስፋ፣ ከዚያ ሁለተኛው ደግሞ ኢየሱስ ክርስቶስ ተመልሶ የመምጣት ተስፋ ማለት እንችላለን ብያለሁ። ስለዚህ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። መጀመሪያ የተነጋገርነው የጥበቃ ተስፋ፣ የድነት ተስፋ፣ የፈውስ ተስፋ የሚሉትን ነው። በአራተኛ ደረጃ ዛሬ ሁለተኛ ሳምንት የጌታችን የመድኃኒታችን የኢየሱስ ክርስቶስ ተመልሶ መምጣት ተስፋ። ይሄ ቲቶ ላይ ምን ይለዋል? ይሄ የተባረከ ተስፋ ይለዋል። እግዚአብሔር ይመስገን የተባረከ ተስፋ ያለን ሰዎች ነን። እግዚአብሔር ይመስገን። እግዚአብሔር በቃሉ ሐዋርያው ጳውሎስ ለቲቶ ሲጽፍ ምን ይለዋል? ይሄ የተባረከ ተስፋ ይላል። እኛ የተባረከ ተስፋ ያለን ሰዎች ነን። የእግዚአብሔር ስም የተባረከ ይሁን። አሜን። ኢየሱስ ክርስቶስ ጌታ ነው። ስለ ኢየሱስ ክርስቶስ ተመልሶ መምጣት በብሉይ ኪዳንም በአዲስ ኪዳንም ከቁጥር በላይ ብዙ ትንቢቶች እንዳሉ የታወቀ ነው። እግዚአብሔር ይመስገን። እንግዲህ በቃሉ እያየናቸው ወደፊት እንሄዳለን። እግዚአብሔር አምላክ ይመስገን፣ ስሙ የተባረከ ነው። ስለዚህ ጌታ ራሱ እሱ ራሱ የተናገራቸው ወደ 25 ጊዜ እሱ እንደተናገረ የእግዚአብሔር ሰዎች ይህንን record አድርገው አስቀምጠዋል። እግዚአብሔር ይመስገን። በወንጌሎች ላይ አሁን ስለ ተመልሶ ስለ መምጣቱ የተነገሩ ቃሎች አሉ በተለያየ ቦታ ላይ፣ እሱን እናያቸዋለን ወደፊት። ስለዚህ ጌታችን ኢየሱስ ክርስቶስ ተመልሶ በሚመጣበት ጊዜ እኛ እንድናውቃቸው፣ እኛ እንድንረዳቸው፣ በቃ እንድናውቀው የሚፈለገው ነገር አለ። እሱ የተናገረው ጌታችን ኢየሱስ ተመልሶ መምጣቱ በሚቀርብበት ጊዜ ሶስት ዋና ቁልፍ ነገሮችን እንድናውቅ ጌታ ተናግሯል። እነዚያን አሁን መጀመሪያ ላይ መናገር እፈልጋለሁ። የመጀመሪያው አንደኛው ዘመኑ ምን እንደሚመስል፣ ጌታ ኢየሱስ ክርስቶስ ሲመጣ ዘመኑ ሊመጣ ሲል በቃ የመምጫው ዋዜማ ላይ ዘመኑ ምን እንደሚመስል እሱ ራሱ ተናግሯል። ይህን የተናገረው እሱ ራሱ ጌታ ነው። ዘመኑ ምን እንደሚመስል፣ ሁለተኛው ደግሞ የሚታዩ ምልክቶች ምን ምን እንደሆኑ፣ በሶስተኛ ደረጃ እንዴትና ወይም እንዴት ሆኖ አመጣጡ ምን እንደሚመስል፣ እነዚህን ሶስት ነገሮችን ሁለቱን እንነጋገራለን። ሶስተኛውን ምናልባት ጀምረውና ወደ next መሄዱ አይቀርም፣ የሚጨረስ አይመስለኝም። ስለዚህ አንደኛው ዘመኑ ምን እንደሚመስል ይሄንን እናያለን። ዘመኑ ምን እንደሚመስል የማቴዎስ ወንጌልን ታወጡልኛላችሁ። ጌታ ኢየሱስ ክርስቶስ ሊመጣ በደጅ በሚሆንበት ጊዜ ዘመኑ ምን እንደሚመስል ያንን ዘመን እኛ እንድናውቀው እንድንረዳ ጌታ ራሱ ተናግሯል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ማቴዎስ 24 ከ37 እስከ 39 ማየት እንችላለን። ማቴዎስ 24 ከ37 እስከ 39 ያለውን ማየት እንችላለን። አነባለሁ፣ ተከታተሉ። ልክ በኖህ ዘመን እንደሆነው የሰው ልጅም መምጣቱም እንዲሁ ይሆናል። ከጥፋት ውሃ በፊት ኖህ ወደ መርከቡ እስከገባባት ቀን ድረስ ሰዎች ሲበሉና ሲጠጡ፣ ሲጋቡና ሲያገቡ እንደነበሩ እስከዚያን ጊዜ ድረስ ምንም እንደሚመጣ ሳያውቁ ድንገት የጥፋት ውሃ እንዳጥለቀለቃቸው የሰው ልጅም ሲመጣ እንዲሁ ይሆናል። አያችሁ፣ አሁን ጌታ ራሱ የሰጠው አንደኛው ምሳሌ ምንድን ነው? የኖህን ዘመን ነው የተናገረው። ጌታ ሲመጣ የኖህ ዘመን፣ ዘመኑ የኖህ ዘመን እንደሚመስል ነው የተናገረው። ስለዚህ ይህንን ሉቃስ 17:26 እስከ 30 እናያለን። በኋላ ላይ አብረን እናየዋለን ይሄንን እና ዘመኑ ምን ይመስላል አለ የኖህ ዘመን። የኖህ ዘመን ምን እንደሚመስል ለማወቅ ወደ ዘፍጥረት መጽሐፍ መሄድ አለብን ማለት ነው። የኖህ ዘመን ምን ይመስላል? የዘፍጥረትን መጽሐፍ ምዕራፍ 6ን እናወጣለን። ዘፍጥረት ምዕራፍ 6 ጥቂት ቁጥሮችን አነባለሁ። መጀመሪያ ለመግቢያ ምዕራፍ 6 ቁጥር 1 ጀምሮ። ሰዎች በምድር ላይ እየበዙ ሲሄዱ ሴቶች ልጆች ተወለዱላቸው። የእግዚአብሔር ወንዶች ልጆች የሰዎችን ሴቶች ልጆች ውብ ሆነው አዩአቸው። ከመካከላቸውም የመረጧቸውን አገቡ። እግዚአብሔርም ሰው ሟች ስለሆነ መንፈሴ እያዘነ ከእርሱ ጋር ለዘላለም አይኖርም፣ ዕድሜው 120 ዓመት ይሆናል አለ። የእግዚአብሔርም ልጆች የሰዎችን ሴቶች ልጆች ተገናኝተው ልጆች በወለዱ ጊዜም ሆነ ከዚያም በፊት በኋላ ኔፊሊም የተባሉ ሰዎች በምድር ላይ ነበሩ። እነርሱም በጥንት ዘመን በጀግንነታቸው ከፍ ያለ ዝና ያተረፉ ናቸው። እግዚአብሔር አምላክም የሰው አመፅ በምድር ላይ እየበዛና የልቡም ሐሳብ ዘወትር ወደ ክፋት ብቻ ያዘነበለ መሆኑን ተመለከተ። እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ፣ ልቡም እጅግ አዘነ። ስለዚህም እግዚአብሔር የፈጠርሁትን የሰው ዘር ሁሉ ከምድር ገጽ አጠፋለሁ፣ ከሰው እስከ እንስሳ፣ በምድር ላይ የሚሳቡ ፍጥረታት እስከ ሰማይ ወፎች አጠፋለሁ፣ ስለፈጠርኋቸውም ተጸጽቻለሁ አለ። ኖህ ግን በእግዚአብሔር ዘንድ ሞገስን አገኘ ይላል። አሁን በዚህ ቦታ ላይ ስንመለከት አሁን ዘመኑ ምን ይመስላል ካላችሁ ይሄ አሁን ያነበብኩት ነው። ትንሽ ይሄ ዘፍጥረት ምዕራፍ 6 ከቁጥር 1 እስከ 3 4 ምናምን ያለው በቴዎሎጂ ደረጃ በስነ መለኮት ትንሽ አወዛጋቢ ነገር ነው። የሰው ልጆች ኒፍሌም የሚባሉ አሉ፣ የሰው ልጆች የሚባሉ አሉ። እነዚህ የእግዚአብሔር ልጆች ደግሞ የተባሉት እነዚህን የሰው ልጆች የተባሉትን አገቡ፣ ከነሱ ጋር ተጋቡ። ከዛ ኃጢአትን ስለሰሩ እግዚአብሔር አዘነ። እግዚአብሔር አዘነ። እግዚአብሔር ካዘነ በኋላ የወሰደው እርምጃ እንዳለ እናያለን። እና ምንድነው እነዚህ የሰው ልጆች የተባሉት? አንደኛው በዚህ ነገር ያው ትንሽ ፉግ እንዳልኳችሁ ብዙ እንትን አለ እና የሰው ልጆች የተባሉት ከቃየል የተወለዱ ሴቶች ልጆች ናቸው ይላሉ። የእግዚአብሔር ልጆች ደግሞ የሴት ዘር በአቤል ፈንታ የተወለደው ሴት ከሱ የተወለዱ ናቸው ይላሉ። Anyway ምንም ይሁን ምንም የእግዚአብሔር ወገን አለ፣ የእግዚአብሔር ያልሆነ ወገን ደግሞ አለ። ሁለት አይነት ወገን ነው። ስለዚህ እነዚህ ሁለቱ እግዚአብሔር ኃጢአት ሲሰሩ ማለት የእግዚአብሔር ልጆች ከዛ ከማይገባቸው ጋር ኃጢአት በሰሩ ጊዜ እግዚአብሔር እንዳዘነ፣ እግዚአብሔር ደግሞ አዝኖ ብቻ ሳይሆን እርምጃ እንደወሰደ እንመለከታለን። አያችሁ፣ ከዛ በፊት ሰዎች ብዙ ዓመት ነው የሚኖሩት። እግዚአብሔር እዚህ ቦታ አሁን ስናነበው ምንድን ነው ያየነው? ሰው መንፈሴ እያዘነ ከሰው ጋር ለዘላለም አይኖርም። ስለዚህ የሰው ልጅ እድሜው ከዚህ በኋላ 120 ዓመት ይሁን አለ። ከዛ በፊት almost ሰው ዝም ብሎ መኖር ማለት ይቻላል። አሁን እዚህ ኖህ በእግዚአብሔር ፊት ሞገስ አገኘ ይላል አይደል? እግዚአብሔር ሊያጠፋ ሰውን ሁሉ ሊያጠፋ ስጋ ለባሽ በእግዚአብሔር ፊት አካሄዱን አበላሽቶ ስለነበረ እግዚአብሔር ሊያጠፋ በመጣ ጊዜ ኖህ ግን በእግዚአብሔር ፊት ሞገስ አገኘ ይላል። ኖህ ከዛ በፊት ስንት ዘመን ኖረ ብትሉ ኖህ ራሱ የኖረው 500 ዓመት ኖሯል። እና 500 ዓመት ባለፈው ጊዜ እንደተናገርኩት ማቱሳላም አለ። ማቱሳላ 969 ዓመት ነው የኖረው። ስለዚህ ክፉ ሰው የተባለው አሁን እድሜው በረዘመ ቁጥር ሲኖር ምንድን ነው የሚያደርገው? ያንኑ ክፋት እያደረገ ነው የሚቀጥለው። ስለዚህ እግዚአብሔር ከዛ የተነሳ የሰው እድሜው 120 ዓመት ይሁን ከዚህ እንዳይበዛ አለ። ያም ሆኖ አሁንም ኃጢአት እየበዛ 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 ስለሄደ እግዚአብሔር አሁንም ሌላ እርምጃ እንደገና ወሰደ ማለት ነው። ምንድነው የወሰደው እርምጃ? ሰውን ለማጥፋት እግዚአብሔር ወሰነ ማለት ነው። የፈጠረውን ፍጥረት እግዚአብሔር በምድር ላይ ሊያጠፋ ሲል ኖህ ግን ተገኘ። እግዚአብሔር አምላክ ተመሰገነ። ኖህ አንድ ጻድቅ ሰው ተገኘ። እግዚአብሔር በዘመን መካከል ቅሬታ እንዳለው ሮሜ ላይ ይናገራል። እግዚአብሔር ያለ ቅሬታ ሕዝቡን አይተውም። አሜን፣ እግዚአብሔር ይመስገን። ስለዚህ የኖህ ዘመን ምን ይመስላል፣ ምን ይመስል ነበር ብትሉኝ እንደዚህ አይነት ከኃጢአት ጋር የተዳበለ፣ ከዓለም ጋር የተዳበለ፣ ከእግዚአብሔር ሐሳብ የወጣ ነበር። እግዚአብሔርን ያሳዘነ፣ እግዚአብሔር ሰውን በመፍጠር እግዚአብሔር በቃ እግዚአብሔር እኮ ጻድቅ ነው። እግዚአብሔር በስራው ፍጹም እኮ ነው። ግን እንዲጸጸት፣ እግዚአብሔር እንዲጸጸት ያደረገ ኃጢአት ነው የተሰራው። ስለዚህ የኖህ ዘመን ያንን ይመስላል። አስቡ እንግዲህ ትምህርታችን ምንድን ነው? ኢየሱስ ክርስቶስ ሲመጣ ዘመኑ ምን እንደሚመስል እየተረዳን ያለ ነው፣ እየተማርን ያለ ነው። ስለዚህ ኖህ በነበረበት ዘመን ሰው እንደዚህ አይነት ነበር፣ ኃጢአትን ይሰሩ ነበር። እግዚአብሔር ደግሞ በዚያ አዝኖ ነበር። ስለዚህ ኃጢአት ያለ ልክ እየበዛ በመሄዱ እግዚአብሔር የሰውን ዕድሜ እንደቀነሰ እናያለን። ጥፋት መወሰኑን እናያለን። እግዚአብሔር ያለ ርኅራኄ ማለት ነው። እግዚአብሔር ጨከነ፣ ሰውን አጠፋለሁ እና ጥፋት የታወጀበት ዘመን ነው የኖህ ዘመን ማለት። እና ይሄ ብቻ አይደለም። በጣም የሚገርማችሁ አሁን ለኖህ ኖህን ጻድቅ ሆኖ ስላገኘው፣ ኖህ አካሄዱን ከእግዚአብሔር ጋር ስላደረገ፣ ኖህ በእግዚአብሔር ፊት ሞገስ ስላገኘ እግዚአብሔር ኖህንና ቤተሰቡን በምድር ላይ እንደ ዘር ሊያስቀር ፈለገና እግዚአብሔር ለኖህ መመሪያ ሲሰጠው እንመለከታለን። እና ኖህ መርከብ ስራ ተባለ። ታሪኩን እናውቃለን። አሁን እዛ ውስጥ ዘርዝሬ ይሄ ብዙ አልቆየ፣ እዛ ውስጥ ገብቼ ብዙ አልቆይም። እና ግን ለኖህ ምንድን ነው መርከብ እንዲሰራ እግዚአብሔር ነገረው። እና ኖህ መርከቡን ስንት ዓመት ነው የሰራው? 120 ዓመት። አሁን 120 ዓመት ሙሉ መርከብ ሲሰራ ለእነዚያ ሰዎች ምን እየተነገራቸው ነው? የንስሐ ስብከት። ጴጥሮስ ይህንን ይነግረናል። ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 2 ላይ ብንሄድ ጴጥሮስ ኖህ የንስሐ ስብከት እየሰበከላቸው እንደሆነ ሰዎቹ ግን እንዳላስተዋሉ ይናገራል። ሁለተኛ ጴጥሮስ ይህንን ይነግረናል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 5። የጽድቅ ሰባኪ ይለዋል ኖህን። ተመልከቱ፣ አፉን ከፍቶ የሆነ ስብከት ሲሰብክ አንሰማም። መጽሐፍ ቅዱስ እንደዛ ያስተምረን፣ በስራው ግን እየሰበከ ነው። ስለዚህ ቁጥር 5ን ስታነቡ የጽድቅ ሰባኪ የነበረውንም ኖህን ከሌሎች ሰባት ሰዎች ጋራ አድኖ ለቀድሞ ዓለም ሳይራራ በኃጢአተኞች ላይ የጥፋትን ውሃ ካመጣ ዳግም ኃጢአት ለሚያደርጉት ሁሉ ምሳሌ እንዲሆን የሰዶምና የገሞራን እያለ ይቀጥላል። ስለዚህ አሁን ስለ ኖህ ብቻ ስለሆነ ትምህርታችን በኋላ ላይ ደግሞ ስለ ሎጥ እንመጣለን። ሎጥም ራሱ የሎጥ ዘመን አንዱ ምሳሌ ስለሆነ፣ ስለዚህ ሎጥ ማለት ኖህ የጽድቅ ሰባኪ እንደሆነ፣ የጽድቅ ስብከት እየተሰበከላቸው እንደሆነ፣ አሁን ያሉበት ሕይወታቸው ለእግዚአብሔር የተመቸ እንዳልነበረ ጴጥሮስ ይነግረናል። ስለዚህ በኖህ ዘመን ምን ሆኖ ነበር ማለት ነው? ኃጢአት ያለ ልክ የበዛበት ዘመን፣ እግዚአብሔር ሰውን በመፍጠሩ የተጸጸተበት ዘመን፣ እድሜ ያጠረበት፣ መጨረሻም እግዚአብሔር ጥፋት ያወጀበት፣ ግን የንስሐ ዕድል ሰጥቶ ሰዎች ንስሐን ያልተጠቀሙበት ዘመን እንደሆነ እንመለከታለን። ስለዚህ የአሁኑ ዘመን ያንን እንደሚመስል ጌታ ይናገራል። አሁን ወንጌል በቃ በየመንገዱ ይነገራል፣ በየመንገዱ ይጮሃል። ሰው በቃ ስለ ኢየሱስ ይነገራል። በቃ ሴቱም ወንዱም ትልቁም ትንሹም ስታይ በየቦታው ስታየው እየተነገረ ነው። ግን ሰው ምንም አይነት በቃ normal ነው። በቃ ድምፃችን እንደ ጽናጽል ድምፅ ሆኖላቸዋል። ምንም እንትን በቃ ልቡ የሚፈራ የለም፣ እግዚአብሔርን የሚያስብ ሰው የለም። ስለዚህ ዘመኑ ያንን ይመስላል ይላል ጌታ። አያችሁ፣ ሰው በቃ ጥፋት አለ፣ ገሃነም አለ፣ እሳት አለ፣ ከሞት በኋላ ሌላ ሕይወት አለ እየተባለ እየተነገረው ሰው ምንም አይመስለው። ስለዚህ ይሄ ልክ ኖህ በሰበከ ጊዜ ያን ያህል ዘመን 120 ዓመት ሙሉ ኖህ ሲሰብክ አንድም ሰው አልዳንም። አየህ፣ አንድም ሰው አልዳንም። ስለዚህ እድል ተሰጥቷቸው ነበር። መጨረሻ እግዚአብሔር የጥፋት ኖህ 120 ዓመቱን ዓመት መርከቡን ሰርቶ ሲጨርስ እግዚአብሔር መርከቡን የዘጋው፣ የመርከቡን በር የዘጋው ኖህ ራሱ ሳይሆን እግዚአብሔር ራሱ ነው። አያችሁ፣ እና ልክ እንደዚያ ያን ጊዜ በኖህ ዘመን ምን ያደርጉ ነበር ሰዎች? ሲበሉና ሲጠጡ፣ ሲያገቡና ሲጋቡ እንዲሁ እንደነበሩ ነው የሚለው ማቴዎስ ላይ ቅድም ያነበብነው። ሲበሉና ሲጠጡ፣ ሲያገቡና ሲጋቡ እንደነበሩ እስከዚያች ጊዜ ድረስ ምንም እንደሚመጣ ሳያውቁ ድንገት የጥፋት ውሃ እንዳጥለቀለቃቸው የሰው ልጅም ሲመጣ እንዲሁ ነው የሚሆነው። ስለዚህ በዛን ጊዜ ምን ያደርጉ ነበር ሰዎች? ይበሉና ይጠጣሉ፣ ያገቡና ይጋባሉ። በቃ ሁሉም normal life ኣቸው ይኖራሉ። ልክ እንደዚያው አሁንም እንደዛ እየኖሩ ነው እና ድንገት እንደሚመጣ ጌታ ይናገራል። ድንገት ለእኛ ድንገት እንዳይሆንብን ይኸው እግዚአብሔር ዛሬ እየነገረን ነው። እግዚአብሔር ይመስገን እያስተማረን ነው። ቃሉ በእጃችን አለ። እግዚአብሔር ደግሞ በየጊዜው እያስተማረን ነው እና ሁለተኛው ደግሞ ምሳሌ የተሰጠው የሎጥ ዘመን ነው። አንደኛው የኖህ ዘመን ሲሆን ሁለተኛው የሎጥ ዘመን ነው። ይህንን ሉቃስ 17ን ታወጡልኛላችሁ። ሉቃስ 17፣ ሉቃስ 17:28 ላይ። ሉቃስ 17 ቁጥር 28 ምን ይላል? በሎጥ ዘመን እንዲሁ ነበር። ሰዎች ይበሉና ይጠጡ፣ ይገዙና ይሸጡ፣ ተክል ይተክሉና ቤት ይሰሩ ነበር። ሎጥ ከሰዶም በወጣበት ዕለት ግን እሳትና ዲን ከሰማይ ዘንቦ በሙሉ አጠፋቸው። የሰው ልጅም በሚገለጥበት ቀን እንዲሁ ይሆናል። አያችሁ፣ በሎጥ ዘመንም እንዲሁ ነው። ሰዎች ይበላሉ፣ ይጠጣሉ፣ ይተክላሉ፣ ተክል ይተክላሉ፣ ቤት ይሰራሉ። በቃ normal እንደዛ ያደርጋሉ። እና ልክ እንደዚሁ እያደረጉ እንዳሉ በአሁኑ ዘመንም ጌታ እንደሚመጣ የእግዚአብሔር ቃል ይነግረናል። ሌላው በሎጥ ዘመን የነበረው ኃጢአት የምናውቀው የተገለጠ ኃጢአት አለ። ሎጥን ያወጣበት ምክንያት ከዛ ከሰዶምና ከገሞራ ሕዝቡ ሰዶማዊ ሆኗል። በጣም የሚገርመው የተገለጠ ኃጢአት በሎጥ ዘመን የነበረው የሰዶም ኃጢአት፣ ወንድ ለወንድ፣ ወንድ ለወንድ የሆነ ኃጢአት፣ የረከሰ ኃጢአት። የእግዚአብሔር ቃል በሮሜ ምዕራፍ 1 ላይ ስታዩ እግዚአብሔርን ባልወደዱት መጠን፣ እግዚአብሔርን እንደ እግዚአብሔርነቱ ባልፈለጉት፣ ባልወደዱት፣ ባላመለኩት መጠን ለማይረባ አእምሮ አሳልፎ ሰጣቸው ይላል። ስለዚህ የሎጥ ዘመን ኃጢአት ምንድን ነው ብትሉኝ፣ ሰዶማዊነት ነው። አንደኛው ሰዶማዊነት ነው። ሁለተኛውን ደግሞ የሚገርመው፣ አንደኛው ያዙልኝ፣ የሎጥ ዘመን ኃጢአት አንደኛው ሰዶማዊነት ሲሆን፣ ሌላኛው ሕዝቅኤል ላይ ታወጡልኛላችሁ። ሕዝቅኤል በጣም የሚገርመው ሕዝቅኤል 16 ላይ ይናገራል ነቢዩ ሕዝቅኤል ስለ ሎጥ ዘመን። 49 እስከ 50። ሕዝቅኤል 16 ነው ያልኳችሁ አይደለም? ሕዝቅኤል 16 ከ49 እስከ 50 ምን ይላል? እነሆ የእህትሽ የሰዶም ኃጢአት ይህ ነበር፣ እርሷና ሴት ልጆቿ እብሪተኞች፣ ጥጋበኞችና ደንታ ቢሶች ነበሩ። ድሆችንና ችግረኞችንም አይረዱም ነበር፣ ኩራተኞች ነበሩ። በፊቴ አጸያፊ ተግባር መፈጸማቸውን ባየሁ ጊዜ አስወገድኳቸው ይላል። አያችሁ። ስለዚህ አሁን እዚህ ይህን በደንብ ስታዩ ሁለተኛው ኃጢአት የሰዶም ኃጢአት ምንድን ነው ብትሉኝ፣ ትዕቢተኝነት፣ እንጀራን መጥገብ፣ መዝለል፣ ስራ ፈት መሆን፣ ድሆችን ዘወር ብሎ አለማየት፣ ለድሆች ቸልተኛ መሆን፣ ይሄ በሎጥ ዘመን የነበረ ኃጢአት ነው። ሁለተኛው ኃጢአት ከሰዶማዊነት ውጭ የነበረ ሌላኛው ኃጢአት ትዕቢተኛ መሆን፣ እንጀራን መጥገብ፣ መዝለል። በድሮ ትርጉም እንደዛ ነው የሚለው። በዚህኛው አሁን ባነበብኩት በመደበኛ ትርጉሙ እነሆ ይልና እነሆ የእህትሽ የሰዶም ኃጢአት ይህ ነው፣ ይህ ነበር። እርሷና ሴት ልጆቿ እብሪተኞች፣ ጥጋበኞችና ደንታ ቢሶች፣ ግድ የሌላቸው ማለት ነበሩ። ድሆችንና ችግረኞችንም አይረዱም ነበር፣ ኩራተኞች ነበሩ። በፊቴ አጸያፊ ተግባር መፈጸማቸውን ባየሁ ጊዜ አስወገድኳቸው ይላል። ስለዚህ እንዲህ አይነት ኃጢአት ነበር ሁለተኛ ከሰዶማዊነት። የአሁን ዘመንስ ዘመኑ ምን ይመስላል? በአሁኑ ጊዜ አሁን እኮ ሰዶማዊነት ይሄ ሌዝቢያንነት ምናምን ውጭ ሳይሆን ቤተ ክርስቲያን ላይ ገብቷል። ቤተ ክርስቲያን ውስጥ ገብቷል። አሁን በቅርቡ ታይ ነበር ይህን 2 ቀን በሙሉ ወንጌል ያወጣችውን መግለጫ ሰምታችሁ ከሆነ። ስለዚህ ቤተ ክርስቲያን መግለጫ እያወጣች ነው። አሁን ፍርሃት አለ፣ ቤተ ክርስቲያን ውስጥ ገብቷል። ጾታን መቀየር ቤተ ክርስቲያን ውስጥ ገብቷል። ሰዶማዊነት፣ ሌዝቢያንነት ቤተ ክርስቲያን ገብቷል፣ አይደለም በውጭ። ስለዚህ ዘመኑ በቃ አልቋል ማለት ነው። ጌታ የተናገረው ነገር ተፈጽሟል፣ ተፈጽሟል። አንዱ የኖህና የሎጥ ዘመን በቃ ይሄ ጌታ በር ላይ እንዳለ፣ በቃ corner ላይ እንዳለ አመላካች ነው። ስለዚህ የኖህ ዘመን ምን ይመስላል? የሎጥ ዘመን ምን ይመስላል? ይሄ ነው፣ ይሄ ነው። ስለዚህ አንደኛው ቅድም እንዳልኳችሁ አንደኛው ምንድነው ብያችኋለሁ። ሶስት ነገሮች አሉ ዘመኑን እንድናውቅ፣ ሁለተኛው ደግሞ የሚታዩ ግልጽ የሆኑ ምልክቶችን እንድናውቃቸው፣ ሶስተኛ እንዴት ሆኖ እንደሚመጣ እንድንገነዘብ ነው። ስለዚህ ዘመኑ ምን እንደሚመስል አሁን በመጠኑም ቢሆን የኖህንና የሎጥን ዘመን አየን ማለት ነው። ስለዚህ የሚታዩ ግልጽ የሆኑ ምልክቶች ደግሞ ማቴዎስ 24ን እናወጣና ከቁጥር 1 ጀምሮ የተወሰኑትን አሁን እናያለን። የምጨርሳቸው አይመስለኝም። ማቴዎስ ምዕራፍ 1 አውጡና እናያለን። ማቴዎስ ምዕራፍ 24 ቁጥር 1። ማቴዎስ 24 ቁጥር 1 ጀምሮ፣ ማርቆስ 13 ከ1 እስከ 37፣ ሉቃስ 21 ከ5 እስከ 36፣ በቃ አንድ አይነት ሀሳብ ያላቸው ናቸው። አሁን ማቴዎስ ላይ ነው ያለነው። ማቴዎስ ላይ ያለውን እንቀጥላለን። ማቴዎስ አነባለሁ። ኢየሱስም ከቤተ መቅደስ ወጥቶ ሲሄድ ደቀ መዛሙርቱ የቤተ መቅደሱን ሕንፃ ሊያሳዩት ወደ እርሱ ቀረቡ። እርሱ ግን ይህ ሁሉ ታያላችሁ? እውነት እላችኋለሁ ድንጋይ በድንጋይ ላይ ተክቦ የምታዩት ሳይፈርስ እንዲሁ እንዳለ የሚቀር አንድ ድንጋይ እንኳ አይኖርም አላቸው። አያችሁ፣ የቤተ መቅደሱን አሰራር፣ ድንጋዩ እንዴት በአማረ ድንጋዮች እንደተሰሩ፣ እንዴት መቅደሱ እንደሚያምር ሊያሳዩት፣ በቃ ሊያስደንቁት ሲሉ እሱ ግን የተናገረው ተመልከቱ። ይህንን ታያላችኋል፣ እውነት እላችኋለሁ ድንጋይ በድንጋይ ላይ እንደዚህ ተክቦ እንዳያችሁት ሁሉ ፈራርሶ፣ አንድም ድንጋይ ሳይቀር ፈራርሶ የምታዩበት ጊዜው ሩቅ አይደለም አላቸው። አሁን ደቀ መዛሙርቱ ፈሩ እና የሚጠይቁበት ጊዜ፣ ምቹ ጊዜ ይጠብቁ ነበር። በጊዜው እንደዚህ ክው የሚያደርግ የሚያስደነግጥ ነገር መለሰላቸውና ያልጠበቁት ምላሽ ነው ያገኙትና ምቹ ጊዜ ነገሩን እንዲያብራራላቸው ይጠብቁ ነበር። እና ቁጥር 3 ምን ይላል? በደብረ ዘይት ተራራ ላይ ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው እስኪ ንገረን፣ የምትለው ሁሉ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት። አያችሁ፣ አሁን ኢየሱስም መልሶ እንዲህ አለ፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ ይመጣሉ። ይሄ ወደ ሁለተኛው ነጥብ ነው። ስለዚህ የመጀመሪያው ምንድን ነው ምልክቱ? ሁለተኛው ምልክት ምንድን ነው ካላችሁኝ ነው። በዚህ የመጀመሪያው ምልክት ምንድን ነው ካላችሁኝ፣ የመጀመሪያው አንደኛው ምልክት የቤተ መቅደሱ መፍረስ ነው። ይሄ ያያችሁት ህንፃ፣ ይሄ ያማረ ህንፃ ይፈርሳል። ስለዚህ ለኢየሱስ ክርስቶስ መምጣት የመጀመሪያው አንደኛው ምልክት ጌታ ራሱ የተናገረው የቤተ መቅደሱ መፍረስ ነው። እና እንግዲህ መጽሐፍ ቅዱስ አዋቂዎች ሲናገሩ የኢየሩሳሌም መቅደስ ታይተስ በተባለ ሮማዊ ጀነራል በ70 ዓመተ ምህረት ያንን ቤተ መቅደስ እንዳፈረሰው ይነገራል። ታይተስ የተባለ ሮማዊ ጀነራል በ70 ዓመተ ምህረት ያንን ቤተ መቅደስ እንዳፈረሰው፣ በቃ ጌታ እንዳለው ድንጋይ በድንጋይ ላይ ባዶ አንድ ድንጋይ ሳይቀር እንዲሁ እንደፈራረሰ፣ አፈራርሰው በቃ ወና እንዳደረጉት ታሪክ ይናገራል። አያችሁ። ስለዚህ ያ ቤተ መቅደስ ፈረሰ። ያ ብዙ ዓመታት፣ ለ40 ዓመታት የተሰራ፣ 40 ዓመት ሙሉ የፈጀ፣ ጉልበት የፈጀ፣ ገንዘብ የፈጀ፣ በቃ ብዙ ንብረት የፈሰሰበት ያ ቤተ መቅደስ በአንድ ጊዜ በሮማውያን ፈረሰ። ስለዚህ አንደኛው ምልክቱ ምንድን ነው? የዚያ ቤተ መቅደስ መፍረስ ነው። ያ ሆነ፣ ተፈጸመ። ጌታ የተናገረው ተፈጸመ። አንደኛው ምልክት ተፈጽሟል። ሌላው ሁለተኛ ምን ተናገረ ካላችሁኝ፣ እዚሁ ቃሉን እያነበብን ነው የምንሄደው። ቁጥር 4 ኢየሱስም መልሶ እንዲህ አላቸው ይልና ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ በማለት በስሜ ይመጣሉና ብዙዎችንም ያስታሉ ይላል። ስለዚህ ሁለተኛው ምልክት ምንድን ነው ካላችሁን፣ ሐሰተኞች ክርስቶሶች እንደሚነሱ፣ ሐሰተኞች ክርስቶሶች እንደሚነሱ በስሜ ይመጣሉ፣ ስለዚህ ተጠንቀቁ የተባለው ሁለተኛው ምልክት ሐሰተኞች ክርስቶሶች እንደሚነሱ ነው። እንግዲህ ቁጥር ስፍር የሌላቸው ብዙ ሐሰተኛ ክርስቶሶች በዓለም ዙሪያ እንደተነሱ የታወቀ ነው። የምንሰማው ታሪክ ነው በየጊዜው። ስለዚህ ሐሰተኛ ክርስቶሶች በየጊዜው ይነሳሉ። Even ጌታ ራሱ አገልግሎት ከመጀመሩ በፊት፣ እሱ ከመገለጡም በፊት በቃ የተነሱ ሁለት ሰዎች እንደነበሩ፣ ሐሰተኛ ክርስቶሶች አይላቸውም ቃሉ በትክክል፣ ግን ከኢየሱስ ጋር በንጽጽር መልክ የቀረቡ ናቸው። እና እስቲ አውጥተን እንየው። በሐዋርያ ሥራ ምዕራፍ 5 ላይ፣ ሐዋርያ ሥራ ምዕራፍ 5 ላይ ገማልያል የተባለ የሕግ አዋቂ ሰው የተናገረው ቃል ነው። ሐዋርያትን እነዚህ ፈሪሳውያን ባሰቃዩአቸው ጊዜ እሱ የተናገረው ቃል ነው። እና በጣም አስተዋይ ሰው ነው፣ ሕግ አዋቂ ነው። እና እሱ የተናገረው ቃል ነው። ቁጥር 33 ጀምሮ፣ ምዕራፍ 5 ቁጥር 33 አለ። ሰዎቹም ይህንን በሰሙ ጊዜ ክፉኛ ተቆጡ ይላል። ደቀ መዛሙርት ያደረጉትን ነው። እናንተ ላዩን ማንበብ ትችላላችሁ። ሊገድሏቸውም ፈለጉ ይልና ነገር ግን በሕዝቡ ሁሉ ዘንድ የተከበረ ይላል አንድ የሕግ መምህር እርሱም ገማልያል የሚሉት ፈሪሳዊ ተነስቶ በሸንጎ መካከል ቆመና ሐዋርያትን ወደ ውጭ አውጥተው ለጥቂት ጊዜ እንዲያዩአቸው አዘዘ። ለሸንጎውም እንዲህ አለ፣ የእስራኤል ሰዎች ሆይ፣ በእነዚህ ሰዎች ላይ ልታደርጉ ስላላችሁት ነገር በጥንቃቄ ልታጤኑ ይገባችኋል። ከዚህ ቀደም አለ፣ ቴዎዳስ ራሱን ትልቅ አድርጎ በመቁጠር ተነስቶ 400 ያህል ሰዎች ተባበሩት።
ነገር ግን እርሱም ተገደለ፣ ተከታዮቹም ሁሉ ተበታተኑ፣ ነገሩም እንዳልነበረ ሆነ። ከእርሱም በኋላ በሕዝብ ቆጠራው ወቅት ገሊላዊው ይሁዳ ተነስቶ ብዙ ሕዝብ አሸፈተ፣ ተከታይም አግኝቶ ነበር። እርሱም ጠፋ፣ ተከታዮችም ተበተኑ። ስለዚህ አሁንም የምላችሁ እነዚህን ሰዎች ተዋቸው፣ አትንኳቸው። ሐሳባቸው ወይም አድራጎታቸው ከሰው ከሆነ ይጠፋልና ከእግዚአብሔር ከሆነ ግን ልትገቷቸው አትችሉም። እንዲያውም ከእግዚአብሔር ጋር ስትጣሉ እንዳትገኙ ይላል። እና አሁን ይሄ ሐሰተኛ ክርስቶስ አይልም፣ ግን ንጽጽሩ ከጌታ ጋር ነው። እና በዚህ ጊዜ እንዲህ አይነት ሰዎች ይህን ያህል ሰው አስከትለው ተነስተው ነበር፣ እሱም ጠፋ፣ ተከታዮቹም ጠፉ። በዚህ ጊዜ እያለ ሁለት ሰዎች እያስከተሉ እንደተነሱና እነሱም ተከታዮቹን እንደጠፉ ይናገራል። ስለዚህ በዛን ጊዜ ጀምሮ እንግዲህ ክርስቶስ እኔ ነኝ እያሉ የሚነሱ ብዙዎች እንደነበሩ ማየት ይቻላል። በቅርብ ጊዜ እንኳን ራሱ ኬንያ ውስጥ የሰማሁት ነው። እንግዲህ እኔ ክርስቶስ ነኝ ብሎ ተነስቶ እንደነበረ እንሰማለን። ብዙ ተከታዮችን ሁሉ እንዳፈራ። እንዲያውም በጣም ያሳቀኝ ነገር እንግዲህ ክርስቶስ ከሆንክ አንተ ክርስቶስ ስለ ኃጢአተኞች ራሱን በመስቀል ላይ ይሰቅላልና እንስቀልህ ብለው እንዳስፈራሩት ሰምቻለሁ። ፍርሃት እንደወደቀበት። ስለዚህ ሐሰተኛ ክርስቶሶች ብዙ ናቸው እና ይህን ያህል ብሎ በቁጥር ማስቀመጥ ግን አስቸጋሪ ነው። ስለዚህ ሐሰተኛ ክርስቶሶች እስከ ዛሬም ነበሩ፣ ወደፊትም ጌታ ከዘገየ ምን ያህል ጊዜ እንደሚዘገይ ባናቅም፣ ስለዚህ ወደፊትም ይኖራሉ ማለት ነው ሐሰተኛ ክርስቶሶች። እና ሁለተኛው ምልክት ምንድን ነው ካላችሁኝ ሐሰተኛ ክርስቶሶች መብዛት ነው፣ መብዛት ነው። ሌላኛው ሶስተኛው ምልክት ምንድን ነው ካላችሁኝ እናንብብ። ቁጥር 6 ምንድን ነው የሚለው? ቁጥር 6 የነበርንበት ማቴዎስ 24 ማለት ነው። አሁን ወደ ሐዋርያ ሥራ ስላመጣኋችሁ ወደ ማቴዎስ መመለስ አለብን። ማቴዎስ 24 ቁጥር 6 ምንድን ነው የሚለው? ስለ ጦርነትና ጦርነትን የሚያናፍስ ወሬ ትሰማላችሁ። እነዚህም ነገሮች የግድ መፈጸም አለባቸው። ሆኖም መጨረሻው ገና ስለሆነ በዚህ እንዳትደነግጡ ተጠንቀቁ። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። በተለያየ ስፍራም ራብና መሬት መንቀጥቀጥ ይሆናል። ስለዚህ የመጀመሪያው አሁን እዚህ ጋር ማነው ሶስተኛው ምንድን ነው ካላችሁኝ ምልክቱ ስለ ጦርነትና ጦርነት ትሰማላችሁ። ጦርነት አሁን በሶስተኛ ደረጃ ጦርነት አሁን ትሰማላችሁ ሳይሆን ጦርነት የሚናፈስ ወሬ መስማት ብቻ ሳይሆን እያንዳንዱ ቤት ውስጥ በእያንዳንዱ ቤት ውስጥ ቢያንስ ቢያንስ አንዳንድ ሰው ያልገበረ ማን አለ? አሁን ወሬ መናፈስ ሳይሆን ጓዳ ውስጥ እያንኳኳ የገባ ነገር ነው ጦርነት። በእያንዳንዱ ቤተሰብ ውስጥ አንዳንድ ሰው ያልተሰዋበት ወይም ሁለት ሰው ከዛም በላይ ያልተሰዋበት የለም። ጦርነት ጓዳችን ውስጥ ገብቷል፣ ወሬ መስማት ብቻ ሳይሆን እያልኳችሁ ነው። እና አሁን እስኪ ከትልልቁ ነገር መጀመር እፈልጋለሁ። ትልቁ ጦርነት እስከ ዛሬ ዓለም አቀፍ የሆኑ ትልልቅ ጦርነቶች ሁለት ጊዜ እንደተደረጉ እናውቃለን። ስለዚህ አንደኛው በ1914 ከ1914 እስከ 1921 ለ7 ዓመት የቆየ ትልቅ ጦርነት እንደነበረ ይታወቃል። ታሪክ የሚያውቀው ነው። እና በዛን ጊዜ 22 ሚሊዮን ሕዝብ እንዳለቀ ይነገራል። 22 ሚሊዮን ሕዝብ በ7 ዓመት ጦርነት እንግዲህ ይሄ ትሰማላችሁ ነው የሚባለው ወይስ 22 ሚሊዮን ሕዝብ በዚያ ጦርነት ጊዜ አልቋል። በሁለተኛው የዓለም ጦርነት ጊዜ ደግሞ የሆነበት ጊዜ ከ1939 እስከ 1945 ለ6 ዓመት የቆየ ጦርነት ነበረ። በዚህ ጦርነት ከ50 እስከ 85 ሚሊዮን ሕዝብ ያለቀበት ጦርነት ነው። ከ50 እስከ 85 ሚሊዮን ሕዝብ በዚህኛው ጦርነት ጊዜ እንደ ቅጠል ረግፏል። ስለዚህ ይሄ ትሰማላችሁ ሳይሆን ጆሮአችን ሰቅጥጦታል። እና ሌላው የ Middle East ኡ ነገር አሁን እየሆነ ያለው ነገር ሶስተኛው የዓለም ጦርነት ያስነሳል ተብሎ እየተፈራ ያለ ነገር ነው። እና ይሄ የህዝብ በአንድ መንግስት ላይ ህዝብ በህዝብ ላይ ይነሳል የሚለው ለእኛ አይነገረንም፣ አይነገረንም። ህዝብ በህዝብ ይነሳል የሚለውን ለእኛ አይነገርም። ስለዚህ ጦርነት ሶስተኛው የጌታ ኢየሱስ ክርስቶስ ተመልሶ መምጣት ምልክቱ ነው። ይሄ ደግሞ እንደምናውቀው ነው እንግዲህ ዓለምን እያናወጠ ያለ አሁን የራሻና የዩክሬን ነገር በቃ በእነሱ ምክንያት ኢኮኖሚው ራሱ እስከዛ ድረስ እንደተቃወሰ አልተመለሰም። ስንት ህዝብ እንዳለቀ አስቡ። እንግዲህ የሚታወቅ ነገር ነው። ምን ያህል ንብረት እንደወደመ የሚታወቅ ነገር ነው። ምን ያህል ህዝብ እንደተሰደደ እንደተፈናቀለ ዓለም የሚያውቀው ነገር ነው። ስለዚህ ጦርነት ከመስማት ያለፈ ነገር ነው። ምልክቱ ተፈጽሟል። ሌላኛውን I think ሌላ ጊዜ እንቀጥላለን። ዛሬ እዚህ ጋር ይበቃናል፣ ሰዓት ስለሄደ እንጸልይና ጨርሳለን። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። እኛ ደግሞ ይህንን እየሰማን ያንተን መምጣት እያስቸኮልን ሕይወታችን እያዘጋጀን እግዚአብሔር አባት ሆይ በኢየሱስ ክርስቶስም በጽድቅና በቅድስና አንተን እንድንጠብቅ እንድትረዳን መንፈስህን እንዲያግዘን በኢየሱስ ክርስቶስ ስም እንጸልያለሁ። ለሚሰሙኝም ይሄ እንዲሆንላቸው በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጸልያለሁ። ሁሉ ለአንተ ክብር ይሁን። እናመሰግንሃለን። ቃልህን የሚነጥቅ አጋንንታዊ ወፍ በኢየሱስ ስም የታሰረ ይሁን። ስለ ሁሉ እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን።